እምነቴ ሲገፋ፣ ቤተ ክርስቲያን ስትፈርስ፣ እናቶች ሲያለቅሱ፣ ወንድሞቼን ሳጣ ታዲያ እንዴት ዝም ልበል? ዝምታ ከሆነ ብዙ ዓመት ዝም አልኩኝ፣ ግን መቼ ገባችሁ? አሁንማ በቃ ዝምታው ይሰበር፣ እምነቴ ትከበር፣ እምባዬ የሚታበስ። ዝም በይ አትበሉኝ፣ ዝምታ ያመኛል። ሀገርና ሃይማኖት ይለያል ይሉኛል። ኦርቶዶክስ ክብሬን ስል ይሄን ፍልስፍና አስቀምጪ ይሉኛል፣ አፌን ያስይዙኛል። ዝምታ ዝም ማለት ከሆነ የእናንተ ስራችሁ፣ ጠብቁ ምላሹን ታገኙታላችሁ። ባለስልጣን ነኝ ባይ፣ ባለስልጣን ነኝ ባይ ሀገር አስከባሪ፣ እስኪ መልስ ስጠኝ ንቀቱን ተውና። እናት ምን አጠፋች? እናት ምን አጠፋች እንዲህ ማስለቀስ፣ አንድ ልጇን ወስደህ ብቻ ማስቀረት።
መረጃ፣ አዳነች አቤቤ ከስብሰባው ቀርታለች። ሁላችሁም ለሚቀጥለው ነገር ተዘጋጁ። በዚህ ዙሪያ የሐሰት መረጃ እየተስፋፋ ነውና ተጠንቀቁ። ብዙዎቹ የሀገራችን ባለስልጣናት የአገር ሸክም ናቸው። ይችኛዋ ግን የአገር ሸክምና ዕዳ ናት። ሊታወቅ የሚገባው ቤተ ክርስቲያናችንን ከማያከብሩ ጋር ምንም ኅብረት የሌለን መሆኑ ነው። ቤተ ክርስቲያን ባለስልጣናቱ ሳይወለዱ የነበረች፣ ያለች፣ የምትኖር ናት። ስልጣናቸውን ተጠቅመው የሚገፏት አይደለችም። አባቶች አሉን፣ እኛም ልጆቻችሁ አውቀናል፣ ገብቶናል። በሁሉም ለሁሉም ዝግጁ ነን። ነው ቤተ ክህነቱ አስፈራት። ወደ አባቶች ዝቅ ብሎ መቅረቡ ከፍ ቢያደርጋት እንጂ አያዋርዳትም። ግዴለም በኋላ ማጠፊያው እንዳያጥራችሁ። እንደኛ በመንግስቱም ሆነ በኑሮ የማይደሰት ማህበረሰብ መጽናኛው አምላኩ ነው። አምላኩን የሚገናኘው ደግሞ በእምነት ቦታው ነው። የመጨረሻ መጽናኛውን አምላኩን እንዳይገናኝ የተከለከለ ደስታ አልቦ ሕዝብ ምንም ሊያደርግ ይችላል? የባህር ዳሩ አባት ለነገስታቱ ባስተላለፉት ደርዝ ያለው ንግግር በኋላ ማጠፊያው እንዳያጥራችሁ ያሉት ይህንን ማለታቸው ነው። የአባታችንን ምክር እዚህ ላይ የምንድገመውና በዘረኛ አምባገነን መንግስት ስር ያለ ድሃ ሕዝብ መጽናኛው አምላኩ ነው። የበደላችሁትን በደል ሁሉ ችሎ የሚኖረው በአምላኩ የመጽናኛ ድምፅ ነው። ይህንን የአምላክን የመጽናኛ ድምፅ እንዳይሰማ ርካሽ ጠመንጃችሁን እየተኮሳችሁ ከረበሻችሁት እሳት ሆኖ ይበላችኋል። በኋላ ማጠፊያው እንዳያጥራችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የሚደረገው ግፍ ምንጩ ምን እንደሆነ ግልጽ ነው። ክርስቲያን ይዋከብ ዘንድ፣ ይሳደድ ዘንድ፣ ይገደል ዘንድ፣ ከተቻለ የሚጠፋ ዘንድ የታወጀበት መከረኛ የሰሜን ዘውግ ንብረት ነች ብሎ የሚያስበው የአስተሳሰብ ዝግመት ያለበት አስተምህሮ ውጤት ነው ይህ ሁሉ ግፍ። እውነቱ ግን ቤተ ክርስቲያን ተልእኳ ሰማያዊ እንጂ ዘውጋዊ አይደለምና የአስተሳሰብ እድገት ውስንነት ባለው አስተዳደር ጠመንጃ የሚጠፋ አለመሆኑ ነው። ስልጣን በድንቁርና ላይ ሲደረብ የማይነካውን በ10 ጣት ገብቶ የማብኳት እብሪት ላይ እንደሚያደርስ ቢገባንም ይሄኛው ግን በዛ። ቤተ ክርስቲያኗም የበዛ ትዕግስቷን የተረዳላት ልታገኝ አልቻለችም። አዳነች አቤቤ በድጋሚ ቀርታለች። መንግስት እብሪቱና ንቀቱን ቀጥሏል። ወይዘሮ አዳነች አቤቤ ቅዱስ ሲኖዶሱንና መላውን የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመንን ጥሪ አልተቀበለችም። ወደ ተጠራችበት ቅዱስ ሲኖዶስ መንበር አልሄድም ብላ ሲኖዶስ ወደ ሸራተን እንዲሄድላት በመጠየቋ የዛሬውም ስብሰባ ቀርቷል። ቅዱስ ሲኖዶሱ ለቤተ ክርስቲያን ክብር የማይመጥንን ቦታ ባለመቀበል የሸራተንን ጥሪ ውድቅ አድርጓል። ሴትየዋ ሲበዛ ደፋርና ልቡ ያበጠ ነው። ነገሩ ሆን ተብሎ የሚሰራ በመሆኑም ምንም ልንገረም አይገባም። አሁን የኦርቶዶክስ አማኝ መልሱ ምንድን ነው የሚለው ቀጣዩ ጉዳይ ነው። መንግስት እብሪቱና ንቀቱ ቢቀጥልም ይህን መቋጨት የምንችለው አባቶቻችንን ይህን ተመልክተው ቆራጥ ውሳኔ ማሳለፍ፣ እኛም በአንድ ልብ ከአባቶቻችን ጎን መቆም ይገባል። አዳነች አቤቤ መንፈሱ ገርግሯት ወይንም ከብፁዓን አባቶች መሰብሰቢያ በመንፈስ ቅዱስ በተሞላው አዳራሽ ብገባ መንፈሱ ይነሳብኛል ብላ ወይንም ግትር አቋሜን አባቶች በጥበብ በተሞላው መንበራቸው ነው ያስቀይሩኛል ብላ ነው ንቀቷ ከእጇ ታገኛታለች። ከእጇ የምታገኛት ከአባቶች ጋር እኩል ተሰልፈን ስንዘምት እንጂ ከሰማይ በመጣ ተአምር የእጇን አታገኝም። የሚገርመው አንድ የመዝናኛ ፕሮግራም ላይ ለመገኘት የግለሰብ ስቱዲዮ ድረስ የሄደችው ከንቲባዋ የቅዱስ ሲኖዶስን ጥሪ እምቢ ካለች ያለ ቦታዋ የተቀመጠች ዕዳ መሆኗን ሕዝበ ክርስቲያኑ አውቆ ከአባቶቹ ጋር ተገቢውን ስራ ካልሰራ ነገም ሌላ ዕዳ ነው። ከመስቀል አደባባይ ጉዳይና ሌሎች ወቅታዊ ጉዳዮች ጋር በተያያዘ ቅዱስ ሲኖዶስ ወይዘሮ አዳነች አቤቤን ለማነጋገር ለዛሬ ጥር 25 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ ማስተላለፉ ይታወሳል። ይህ በእንዲህ እንዳለ ከንቲባ አዳነች አቤቤ በጽርሐ መንበረ ፓትርያርኩ ተገኝተው ማብራሪያ ለመስጠት ፈቃደኛ ባለመሆናቸው ስብሰባው በሸራተን ሆቴል እንዲሆን እንቅስቃሴ በማድረግ ሸራተን አዲስ ሆቴል የተገኙ ቢሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከቤተ ክርስቲያኒቱ ክብርና ልዕልና አኳያ ስብሰባውን በቤተ ክርስቲያኒቱ ዋና መስሪያ ቤት እንጂ በማናቸውም ሆቴል እንደማያደርግ በመወሰኑ ስብሰባው እየተከናወነ እንዳልሆነ የተዋሕዶ ሚዲያ የውስጥ ምንጮች ገልጸዋል። ከንቲባዋ ከዚህ ቀደም ስብሰባው በከተማ አስተዳደሩ ወይንም በሆቴል ውስጥ እንጂ በቅዱስ ሲኖዶስ ጽሕፈት ቤት ወይንም በጽርሐ መንበረ ፓትርያርኩ መደረግ የለበትም በማለት አቋም መያዛቸው በተለያዩ ማህበራዊ ትስስር ገጾች ሲዘዋወር መቆየቱ ይታወሳል። ከዚሁ ጉዳይ ጋር ተያይዞ የምናገኘውን መረጃ በፍጥነት ለእናንተ ውድ የሚዲያችን
አሁን ያለው መንግስት ወይም ደግሞ አሁን ያለው ፖለቲካ በማንኛውም መንገድ አይነት መንገድ እንዲሰራ ከፍተኛ እንቅስቃሴ እየተደረገ ያለበት ወቅትና ጊዜ እንደሆነ ልታውቁ ይገባል ብዬ ነው የማስበው። በዚህ ረገድ እኛ እንደ ልጅ የእናንተን ቃል ሰምተን ለሚመለከተው ለህዝቡ የማንቃቱን ስራ እንሰራለን። እናንተ ደግሞ ሁኔታዎቹን ተመልክታችሁ አይታችሁ ከምንም በላይ ለቤተክርስቲያኒቷ ጥብቅና በመቆም ረገድ ዛሬ እንደተወሰነው አይነት ውሳኔ ወስናችሁ ቤተክርስቲያኒቷን ማስከበርና ቤተክርስቲያኒቷን ዛሬ የመጣባትን መከራ እንድታልፍ ከፍተኛ ስራ መስራት ያለባችሁ እናንተ ናችሁና በእናንተ ላይ ትልቅ ኃላፊነት አለን የሚለውን ነገር እንደ አባት፣ እናንተ እንደ አባት፣ እኛ እንደ ልጆች የምንናገረው ነገር ነው። ከዛ ባሻገር ቤተክርስቲያኒቷ አሁንም ቤተክርስቲያኒቷ ቅድም እንዳለው መርጌታ ጋዜጠኛ ብርሃኑ ተክለአብ መዋቅር ውስጥ ያሉ የሚተበላሹ በጣም ብዙ ነገሮች አሉ። ያንን መናገር የሚገባብን ጊዜ ሆኖ ሳለ ነገር ግን ከአንድም ሌላም አጀንዳ አጀንዳ እየሰጡን እየተደራረቡ እስከ መሞት እስከ መገደል አድርሰውናል። በዚህ ረገድ አሁንም ቤተክርስቲያኒቷ ውስጥ ያሉ በከፍተኛ አመራር ላይ ያሉ ሰዎች እነማን ናቸው? እውን ለቤተክርስቲያኒቷ ነው ወይ ጥብቅና እየቆሙ ያሉት? ይህንንም መፈተሽ ያስፈልጋል፣ ማየት ያስፈልጋል፣ መመልከት ያስፈልጋል። እና ከዚህ ረገድ ለሚመለከተው አካል እኛም መልእክታችን እናስተላልፋለን። ዛሬ እንግዲህ የሆነው ነገር ይሄ ነው። አድማጭ ተመልካቾቻችን፣ ብዙ ማለት ብንችል ግን ሰዓት ይገድበናል። የተለያዩ ፕሮግራሞችም ላይ ነው ያለነው። እኔም ከዚህ ቀጥሎ training አለኝ። ወደዛ ስለሚሄድ ምናልባት በመጨረሻ መሪጌታ ብርሃኑ ተክለያሬድ የምታስተላልፈው መልእክት ካለ እድሉን እሰጣለሁ።
መምህር፣ stuck አድርጎብኝ ነበረ፣ አልሰማኝ።
መጨረሻ የምታስተላልፈው መልእክት ካለ ብዬ።
የተለየ ነገር የለም። ግን ደግሞ እንደው ሁሉም ሰው ማወቅ ያለበት በተቻለ መጠን የግል ስሜታችንን ከመግለጽ፣ ስሜታዊ ሆነን ሌሎች ነገሮችን ከመናገር ተቆጥበን ምን እናርግ ስለሚለው በየ group ኡ፣ በየማህበራዊ ሚዲያው፣ በምንገናኝበት ቤተክርስቲያን፣ በየአጥቢያ፣ በየሰንበት ትምህርት ቤቱ አዳራሽ ምን እናርግ ስለሚለው መምከር አለበት። ይሄንን እከሌ ጀምረዋል ብለን አንጠቋቆም። በቃ እኛ የምንችለውን እንጀምረው፣ እስከ መጨረሻው ድረስ እንሄዳለን። እግዚአብሔር ይረዳናል። የምንችላትን ነገር አድርገን ለታሪካችን፣ ለሀገራችን፣ ለቤተክርስቲያናችን የምንችላትን ነገር አልፈን አድርገን ማለፍ ነው የሚገባን። እና በተቻለ መጠን በቅርቡ በተለይ በሚቀጥሉት ጥቂት ቀናት ቅዱስ ሲኖዶሱንም አቋም ጭምር በደንብ የሆነውን ነገር በእነሱም ይገለጻል ብዬ ስለማምን ነው። የማህበራዊ ሚዲያ ዘመቻዎችና በሌሎች ጉዳዮች የሚጀመሩ ነገሮች ሊኖሩም ስለሚችሉ ለዛ እየተዘጋጁ መቆየት ነው። የማህበራዊ ሚዲያ ዘመቻ እናደርጋለን። ድምፃችንን ዓለም እንዲሰማ እንፈልጋለን። መንግስት እንዲሰማ እንፈልጋለን። ለሱ ጉዳይ ግን አንድነታችንን ማጽናታችን የሁሉም ኃላፊነት መሆኑ መታወቅ መቻል አለበት። ኦርቶዶክሳዊነት ወንጀል አይደለም። ኦርቶዶክሳዊነት ክብር ነው። ከሌሎች መብለጥ አንፈልግም። እነሱም ሌሎችም እንብለጥ የሚሉትን ነገር ደግሞ በምንም አይነት ሁኔታ አንቀበልም። እኩል እንደሆንን እናምናለን። እኩል ሆነን መኖር እንፈልጋለን እና ሁሌም ሌሎችም እንደሚሉት ብልጦች አይደለንም። ብልጣብልጦች ግን አያታልሉንም። እግዚአብሔር ይስጥልኝ።
ጥሩ መደምደሚያ ነው። በእውነት እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። እንግዲህ አሁንም የታሰሩ ሰዎች እስካሁን ድረስ አልተፈቱም። እነሱንም እንግዲህ ቀለበት ውስጥ የገቡበት ምክንያት ያው ሁላችሁም ታውቃላችሁ። የታሰሩትም እንዲፈቱ ቤተክርስቲያኒቷም ኃላፊዎች መጮህ መቻል አለባቸው። ምክንያቱም የቤተክርስቲያን ልጆች ናቸው። የሞቱ አሉ። ለሞቱት እስካሁን ድረስ ምንም የተባለ ነገር የለም፣ እውነት እግዚአብሔር በሚያውቀው። እና በአጠቃላይ ብዙ ነገሮች አሉ። እና የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ ለዛሬ የነበረን እዚህ ጋር ነው። ምናልባት ሚዲያውን በመደገፍ ደረጃ አብራችሁን ከጎናችን ለቆማችሁት ከልብ በመነጨ ምስጋና ለማመስገን እወዳለሁ። ሚዲያውን እርዱ፣ ደግፉ። Member ያልሆናችሁ ሰዎች member መሆን ትችላላችሁ። በፌስቡክ የምታዩ የምትመለከቱ subscribe የሚለውን በመንካት member መሆን ትችላላችሁ። እንደዚሁም ደግሞ በዩቲዩብ ላይ ያላችሁ ልክ እንደዚሁ join የሚለውን በመንካት member መሆን ትችላላችሁ። የእናንተ ድጋፍ እኛን ያበረታናል። የእናንተ ድጋፍ ዛሬ ከምንሰራው በተሻለ መንገድ እንድንሰራ ይረዳናል። ድጋፋችሁ አይለየን ነው የምለው። እንግዲህ እስከ ፍጻሜ ድረስ ያልተለየን፣ የደገፈን፣ የጠበቀን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለሱ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጽመን ለልዑል እግዚአብሔር ክብር ምስጋና ለአባታችን ለእግዚአብሔር ይድረሰው። አቤቱ ጌታችን አምላካችን እግዚአብሔር ሆይ ማረን፣ ይቅርም በለን። ጨለማ የነበረውን ሕይወታችንን በትንሣኤው ብርሃን እንደቀየርክልን አሁንም ጌታ ሆይ ቀኑ ጨልሞብናልና ብርሃንን ላክልን። ይልቁንም በዚህ ዘመን የገጠመንን ችግርና ፈተና ታርቅልን ዘንድ በአማኑኤል ስምህ በድንግል እናትህ እንለምንሃለን። ስለ ጻድቃን ሰማዕታት፣ ስለ ቅዱሳን መላእክት፣ ነቢያት ብለህ ከክፉ ነገር ሁሉ ሰውረን። የእውነት የሆነውን ቃልህ ለዓለም ሁሉ በሰበኩ በሐዋርያቱ ጸሎትና ልመና ከክፉ ነገር ሁሉ አድነን። የአባቶቻችንን ጸሎትና ልመና የሰማህ፣ አባቶቻችንን ልመና ጸሎት የተቀበልክ አባታችን እግዚአብሔር ሆይ የእኛንም የደካማ ልጆችን ጸሎትና ልመና ተቀበል። ሀገራችን ኢትዮጵያን ጽኑ ሰላም አድርግልን። አጽራረ ቤተክርስቲያንን አስታግስልን። ኃይለ አጋንንትን አርቅልን። በሰላም ቀሪው ጊዜያችንን ባርከህ ቀድሰህ እንደዚህ እንዳሳለፍከን ቀሪው ጊዜያችንን ደግሞ በሰላም በጤና ትጠብቀን ዘንድ ሁሉንም በያሉበት ትባርካቸው ትቀድሳቸው ዘንድ ቅዱስና ሕያው የሆነውን ስምህን አባታችን ሆይ እያልን እናመሰግናለን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። የአብ በረከት የወልድ ፍቅር የመንፈስ ቅዱስ አንድነት የእናታችን የቅድስት ድንግል ማርያም ምልጃ የጻድቃን የሰማዕታት ጸሎትና በረከት ከሁላችን ጋር ይሁን። አውቀን በድፍረት ሳናውቅ በስህተት የሰራነውን ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን። እግዚአብሔር ሁላችንንም በያለንበት ይባርከን። በነገው ዕለት ከመምህር ዘመድኩን ጋር የምናደርገውን ፕሮግራማችንን እንቀጥላለን። እስከ ፍጻሜ ድረስ አብራችሁን ስለነበራችሁ ከልብ በመነጨ ምስጋና ለማመስገን እንወዳለን።